ከአይን ስር ለሚገኝ እብጠትና ጥቁረት እንዴት እርድን እንደምንጠቀም አሳያችኋለሁ። Anti inflammatory ስለሆነ ከአይናችን ስር ያለውን እብጠትና ከአይናችን ስር ያለውን ጥቁረት በቀላሉ ይቀንስልናል። ስር ያለው part ንጹህና clean smooth የሆነ ቆዳ እንዲኖረን ያደርጋል። ዛሬ እርድን ከተለያዩ ነገሮች ጋር ደባልቀን እንዴት ከአይናችን ስር ያለ እብጠትንና ከአይናችን ዙሪያ የሚገኝ ጥቁረትን በቀላሉ እንደምናስተካከል አሳያችኋለን። ይህንን ለቀላል 3 ቀን 4 ቀን ቢበዛ ለአንድ ሳምንት ተጠቅመነው የአይናችንን ስር እብጠትና የአይናችንን ስር ጥቁረት በዚህ ቀላል ውህድ ማስተካከል እንችላለን። ሰላም ቤተሰቦች፣ እንኳን ወደዚህ ዚ Beauty YouTube channel በሰላም መጣችሁ። ቤተሰቦች፣ ቪዲዮን በ like እንዲጀምሩ እጋብዛችኋለሁ። አሁን ወደ አሰራሩ እንሄዳለን። ቤተሰቦች፣ የምንጠቀማቸው ግብአቶች በጣም ጥቂትና ውስን ናቸው። በጣም effective ም ናቸው። በጣም ይረዳሉ፣ ውጤታማም ናቸው። ታውቋቸዋላችሁ። አሁን ወደ አሰራሩ እንገባለን ቤተሰቦች። እዚህ ጋር የተጠቀምነው የመጀመሪያው ነገር እርድ ነው። እርድ በጣም በትንሽዬ ነው የተጠቀምኩት፣ ከአይናችን ስር ስለሆነ በጣም በትንሹ ይበቃናል። ሌላው ዘይት ነው የምንጠቀመው። መጀመሪያ ዘይቱን ከእርዱ ጋር እናደባልቀዋለን። ሌላው የተፈጨ፣ በጣም ደቆ የተፈጨ ቡና ትንሽ እናደርግበታለን። ቡና ለአይን ስር እብጠትና ለአይን ስር ጥቁረት በጣም ፍቱን መድኃኒት ነው ቤተሰቦች። ሌላው ወፈር እንዲልልን paste ኣችን ማለት ውህዱ ወፈር እንዲልልንና ቁጭ እንዲል፣ ከአይናችን ስር ቁጭ እንዲል እንዳይፈስ ቫዝሊን እናደርግበታለን። ያው ቅባት መጀመሪያ ቅባት ብያችኋለሁ። Olive oil ነው የተጠቀምኩት፣ የወይራ ዘይት ብናረገው ወደ ታች ይፈሳል። እኛ ግን እዛ under አይናችን ስር ከአይናችን ስር ቁጭ እንዲል ስለምንፈልግ የውህዱ paste ነት ትንሽ ወፈር ያለና ቁጭ የሚል መሆን መቻል አለበት። ከአይናችን ስር ስለምናቆየው ምናልባት ከ15 እስከ 20 ደቂቃ እላያችን ላይ መቆየት ስላለበት በምታዩት መልኩ ወፈር ብሎ መዘጋጀት አለበት። እዚህ ጋር ቫዝሊን ካልጨመራችሁ ሌላ option አለ። እሱም ደግሞ ሬት ነው። ሬት ወይም የሬት ጄል ካላችሁ የሬት ጄል ተገዝቶ ተሰናድቶ የሚሸጠው የሬት ጄል አለ አይደለ? እሱን መጠቀም፣ አንድ ማንኪያ መጠቀም ትችላላችሁ። ይሄንን ያዘጋጀነው ለአንድ ሳምንት ከአይናችን ስር በተከታታይ እንቀባዋለን። አንዳንድ ሰው በጣም ከአይኑ ስር ዙሪያ በጣም ጥቁረት አለበት። አንዳንዱ ሰው ደግሞ ጀመር ያደረገው ነገር ሊኖር ይችላል። የአንዳንዱ ቀን በ3 ቀኖች ሊጠፋለት ይችላል። የአንዳንድ ሰው ደግሞ በሳምንት ውስጥ ሊጠፋለት ስለሚችል እንደምትቀቡት የጊዜ ብዛት ነው እንትን የሚለውና እነዚህን ቅድም ያልኳችሁን ነገሮች በአጠቃላይ አንድ ላይ እናደርግና ቀይጠን ክዳን ባለው glass jar ቢሆን፣ የሆነ የብርጭቆ እቃ ነገር ቢሆን ጥሩ ነው፣ ፕላስቲክ ከሚሆን። እንደሱ እናረግና ክዳን ባለው ነገር አስቀምጠን ስንፈልግ cotton ወይም ደግሞ ጥጥ ነገር አጥቅሰን እላያችን አይናችን ስር ማድረግ እንችላለን። ሌላው ግን ዝም ብሎ መቀባት፣ ዝም ብሎ ፊታችን ንጹህ ከሆነ በኋላ እሱን መቀባት እንችላለን። የተጠቀምነው ድጋሚ ለማሳሰብ ያክል ቫዝሊን፣ እርድ፣ ቡናና ዘይት ነው። በቃ አብረን ያደባለቅናቸው። ዘይቱ ቫዝሊኑ ለምን ይረዳል ቢባል ከአይናችን ስር ያለው የቆዳችን part በጣም sensitive፣ ስስ እና ለጉዳት በጣም ቶሎ የሚጋለጥ አይነት ነው። ምንም የማይችል ናቸው። በዛ ላይ በጣም ጥቃቅን ሴሎች፣ የደም ጥቃቅን ሴሎች በቅርበት ከአይናችን ስር የሚገኙትና ያ እንዳይጎዳ ደረቅ ነገር ላዩ ላይ ለ20 ደቂቃ ለ15 ደቂቃ ስናደርግበት እንትን እንዳይለው፣ እንዳያጨናንቀው ያ part more smooth መሆን ስላለበት ራስ እያለ በዛውም ደግሞ ጥቁረቱንና እብጠቱ እንዲነሳልን ነው የምንፈልገውና ቅባቱ ያ ይረዳል። ያው እርድ ቅባትነት ያለው ነገር አይደለም፣ ቡናም ቅባትነት ያለው ነገር አይደለም። ግን የራሳቸው የሆነ effective ውጤታማ የሆነ ነገር አላቸው፣ በተፈጥሮ የተቻሩት ማለት ነው። ጥቋቁሩን ነገር የማንሳት፣ ከአይን ስር ያለ እብጠትን inflammatory ን በደንብ አድርጎ የመስጠት ኃይል ስላላቸው፣ በውስጣቸው inflammatory ባህሪ ስላላቸው ቡናም ሆነ እርድ ያንን ስራ ይሰሩልናል እና ያንን ቦታ ብርሃናማ በቃ ወይም ደግሞ light እንዲሆን ያደርጋሉ፣ ጥቁረቱን ያነሳሉ ቡናም እርድም። ግን በዋናነት እንድትይዙልኝ የምፈልገው በዚህ ቪዲዮ እርዱን ነው። እርዱን በተለያየ አይነት መቀየጥ እንችላለን። ስንፈልግ በማር ጋራ መቀየጥ እንችላለን። ከማር ጋራ ስንፈልግ ከወተት ጋራ መቀየጥ እንችላለን። ከማር ጋራ ብንቀይጠው ራሱ በጣም effective ነው። ምክንያቱም ማር በራሱ ራሱ heal የሚያደርጋቸው ነገሮች፣ የሚያድናቸው ብዙ ነገሮች አሉ በውስጡ ማለት ነው። በተፈጥሮ የተቸረው anti bacteria ነው።
ማር። ስለዚህ እነዚህን ነገሮችን መደባለቅ ትችላላችሁ። ዛሬ ግን የተጠቀምናቸው ቅድም እንደነገርኳችሁ ቡናና እርድ፣ ከዛን ትንሽ ዘይት ጨመርን፣ ቫዝሊን አደረግን። ያው ቫዝሊኑ ወይም ደግሞ እርዱ ተመሳሳይ ስራ ነው የሚሰራው። ከታች ያለውን part ራስ እያደረገ ስራውን እንዲሰራ ይረዳዋል። ዘይት ባትጨምሩም በቫዝሊን ብቻ ማዘጋጀትም ትችላላችሁ። ቤተሰቦች፣ ሌላ እንድታስታውሱ የምፈልገው ፊታችሁን ሙልጭ ብላችሁ ከታጠባችሁ በኋላ በቀስታ ከአይናችሁ ስር ነው የምታደርጉት። ይሄው እንደዚህ የምታዩት ነው የማደርገው። በጣም የአይን ስር ጥቁረት በተለያየ ምክንያት ይመጣል። እንግዲህ አብዝቶ መጠጥ በመጠጣት፣ እንቅልፍ በአግባቡ ባለመተኛት፣ የተለያዩ መድኃኒቶች ሲወጥ ወይም ደግሞ ህመም ሲኖርብን የአይናችን ዙሪያ ሊያብጥና ሊጠቁር ይችላል እና እነዚህ ነገሮች ማስተካከል ይኖርብናል። ውሃ በአግባቡ መጠጣት ይኖርብናል። ያው እንዳይከሰት ከውስጥ የምናደርጋቸው ነገሮች ወሳኝ ናቸው። ከአይናችን ስር እብጠት ሲኖር፣ ከአይናችን ስር ጥቁረት ሲኖር የፊታችንን look፣ የፊታችንን ገጽታ በአጠቃላይ ነው የሚያበላሸው። ቤተሰቦች፣ ብዙ ጊዜ እዚህ ስዕሉ ላይ እንደምታዩት ይኸው ፊቷ ድክም ያለ ፊት ነው የሚመስለው። ምንም ቆንጅዬ ራሱ ብትሆን የሆነ ውበቷን ስርቅ የሚያደርግ ነገር ነው እና ከአይን ስር ያለ እብጠት በጣም ነው የሚያስጠላው። የሆነ ያረጀ ቆዳ አይነት ስሜት ነው የሚሰማው ከአይናችሁ ስር ሲያብጥና እንትን ሲል። ብዙ ጊዜ ደግሞ ብርሃን ያለበት ቦታ ላይ ስልካችሁን በብዛት የምትነካኩ ከሆነ ምንም ማለት ላይሆን ይችላል። ነገር ግን ጨለማ ውስጥ የስልክ screen ፊታችሁ ላይ እንደዚህ ደቅናችሁ የስልኩ መብራት ብቻ ወደ አይናችሁ የሚጠጋ ከሆነ ያ አይናችሁንም ያጠቁራል። በዛ ላይ ደግሞ ከአይናችሁ ታች ላይ ያለውን part እንዲያብጥ ያደርጋልና ብዙ ምክንያቶች አሉት። ከህመምም ልማዳዊ ከሆኑ ነገሮችም ይሄ በሽታ ሊከሰት ይችላል፣ እንደ በሽታ ከቆጠርነው ማለት ነው። እንግዲህ በዚህ መልኩ ከአይናችን ስር የሚገኝን እብጠት በቀላሉ በተከታታይ እንዳልኳችሁ በ3 ቀን ሊለቅልን ይችላል፣ ወይም ደግሞ በሳምንት ሙሉ ለሙሉ ይጠፋል። እንዳልኳችሁ ቡናውን እንዳትረሱ። ቡናው instant coffee ነው የተጠቀምኩት። እርድ ተጠቅሜያለሁኝ። ሌላ የተጠቀምነው ቫዝሊን እና ትንሽዬ oil ነው የተጠቀምነው፣ ዘይት olive oil ነው። እናንተ coconut oil ማድረግ ትችላላችሁ። ቤተሰብ፣ ወደ አይናችሁ ውስጥ እንዳይገባ ተጠንቀቁ። ዙሪያውን የአይናችሁን part ብቻ ከላይ ነው የምትቀቡት። ሌላው ጠንከር አድርጋችሁ ወይም ደግሞ በጫና የአይናችሁን ስር እንዳትነኩ please። ስትታጠቡም በቀስታ ያንን ቦታ መጀመሪያ በሶፍት ታነሱለትና ቀስ ብላችሁ በሳሙና ትታጠባላችሁ። በሳሙና የምትታጠቡ ሰዎች፣ ማለቴ በፊት ሳሙና የምትታጠቡ ሰዎች ከአንዴ በላይ ፊታችሁን አትታጠቡት። ይሄን ካረጋችሁ በኋላ ቤተሰቦች፣ እኔ እንደምታዩት በዱቄት ሳሙና ነው የምታጠበው። እኔ almost አንድ አመት ከምናምን፣ ከ6 ወር ከዛ በላይ፣ almost 2 አመት ሊቀርብ ነው። በዱቄት ሳሙና ነው የምታጠበው። ይህን የዱቄት ሳሙና አሰራር ከታች ያለላችሁ ቪዲዮን አደርግላችኋለሁ። በሱ አንድ ጊዜ ነው የታጠብኩት። ከታጠብኩ በኋላ የፊት moisturizer ወይም ሎሽን ወይም ቅባት ያለኝን እቀባለሁ። እናንተም እንደዛ ነው የምታደርጉት። ፊታችሁ ከታጠባችሁ በኋላ ደረቅ መሆን የለበትም። ቀን ከሆነ sunscreen እንዳትረሱ። ቀን ካልሆነ፣ ማታ ከሆነ ደግሞ any moisturizer ትቀቡና ፊታችሁን፣ እኔ ቤትም የሰራ ነው የፊት moisturizer ኦች አሉ፣ ክሬሞች፣ እሱን ቅብት ትላላችሁ ወይም እናንተ የሚስማማችሁን ክሬም ቅብት ትሉና ወደ መኝታ ነው ማለት ነው። ይሄን ቪዲዮ በጣም እንደምትወዱት ተስፋ አደርጋለሁ። Like፣ subscribe፣ share ማድረጋችሁ እንዳትረሱ። በሌላ ጠቃሚ ቪዲዮ እስከምንገናኝ ቻው። ለዛሬ bye bye bye።